ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ ደግሞ ሐርፍ ልባእ፣ ጠሪቀቱ ኪታበቲ ሐርፍ ልባእ፣ ሐርፍ ልባእ እንዴት ይጻፋል የሚለውን ነው ለማየት የምንሞክረው። አሊፍን ባለፈው አይተናል። ቢስሚላህ ራህማን ራሂም። እዚህ ጋር እንደዚህ የምናረጋት ነገር አለች እየተባባልን ነበር። እሷ ሒልያ ትባላለች። ይሄ ነጥብ ይህን የመሰለ ቅርጽ መስጠት አለበት። ቢስሚላህ ቢስሚላህ። ይሄንንም እያወራን ነበር። ይሄ ረዘም እንደዚህ ነው ላሞቹ መምጣት ያለባቸው። አሊፉ ከሁሉም ረዘም ይላል። ለፍዘል ጀላላ ሲጻፍ እቺ part ጠበብ ያለችና እቺ ሰፋ ያለች መሆን አለባት። እቺ ላም ረዘም ቀጥላ፣ እቺ ደግሞ ቀጥላ ማለት ነው። እቺ በጣም አጠር ረዘም ረዘም እያለ ይሄዳል ማለት ነው። ቢስሚላሂ። እንደዛ ስታደርጉት ውበቱ በራሱ ይመጣል ማለት ነው። እኩል አታደርጉትም። እንደዚህ ነው። Diagonal ነገር ብታሰምሩ እሱ ያመጣላችኋል። ቢስሚላህ ራህማን። ቢስሚላህ ራህማን ራሂም። ቢስሚላህ ራህማን ራሂም። ሐርፍ አልባእ እንዴት ነው የምንጽፈው? ታረጋላችሁ ይላሉ እና እንደዚህ ስታሰምሩ እነሱ በሚሉት ህግ መሰረት ከሆነ እዚህ ጋር ክፍተት ይታያችኋል። እሱ ክፍተት purposely ነው። ለሶስት ትከፍሉትና ሁለት ሶስተኛውን ከጨረሳችሁ በኋላ አንድ ሶስተኛው ሲቀር line ኑን ይንካ ይላሉ። ለምሳሌ እንደዚህ ብትከፍሉት almost ይሄ ሁለት part ነው ብላችሁ የምታስቡ ከሆነ ያኔ ነው መስመሩን መንካት ያለበት ይላሉ። እና ሐርፈ አልባ ይሄን አይነት ቅርጽ ያለው እዚህ ጋር ክፍተት ሊኖር ይችላል። ወደዚህ ጋር ስትመጡ መስመር ይይዛል። ያን ተሙሱ ሰጥር ባዕደ ሱሉሰይሃ ይላሉ። ሁለት ሶስተኛዋን ከጨረሳችሁ በኋላ መስመር አስነኩት ይላሉ። አላ ኩሊ ሃል ይህችን ሐርፍ አልባእን እንዴት እንጽፋታለን? በቃላት መካከል እንትኑ ራሱ ይሄ በዚህ ውስጥ ስንት ነጥብ ሊያስቀምጥ የሚችል መሆን አለበት መሰላችሁ? በቃ ደህና ነው የኛ ጽሁፍ ማለት ነው። አምስት ነጥቦችን በምትጽፉበት ብዕር አምስት ነጥቦችን ብቻ ሊያስቀምጥ በሚችል size ነው ስፋቱ መሆን ያለበት። በምትጽፉበት ብዕር በጣም proportional እንዲሆን ስለሚፈለግ፣ የተመጣጠነ መሆን ስለሚኖርበት፣ ነገሮች ካልተመጣጠኑ ውበት አይመጣምና ከዚህ እስከዚህ ያለው size ራሱ ይታወቃል። አምስት dot ኦችን፣ አምስት point ኦችን ሊያስቀምጥ የሚችል በምትጽፉበት ብዕር በዚያ size መሆን ይኖርበታል ይላሉ። እንግዲህ አንዳንድ ቃላት ለመጻፍ እንሞክር። ባብ፣ ባብ በር ማለታችን ነው። ባብ ብላችሁ ስትጽፉ እንደዚህ ትጽፋላችሁ። ደበ ብላችሁ ብትጽፉ፣ ደበ ብላችሁ ብትጽፉ እንደዚህ ልትጽፉ ትችላላችሁ። ደበ።
ረፈም ብላችሁ ብትጽፉ የፋኦ part፣ የፋኦ የተወሰነው part ከጭንቅላት ውጭ ያለው፣ ከ head ኡ ውጭ ያለው ባእን ይመስላል የሚለውን ነገር ትይዛላችሁ። ቢስሚላህ مع ሲን ጋር ስትመጣ exceptional ነገር ታያላችሁ። ሲን ጋር ስትመጣ ረዘም ማለት ይጠበቅባታል ይላሉ። እንደዚህ እንደዚህ ነገር ይልና እንደዚህ ካረጋችሁ በኋላ እንደነገርኳችሁ ይቺ 8 ቁጥር ትመስላለች። ቢስ ከዛ ትቀጥላላችሁ። ግን ይሄ part ይሄን ይመስላል። ቢስ ብላችሁ ስትጽፉ እዚህ ጋር ረዘም ያለ ነገር ልታዩ ትችላላችሁ። ሌላ ባእ ጋር ብታያይዙት እንደዚህ ነገር አድርጋችሁ እንደዚህ ካደረጋችሁ በኋላ እንደዚህ ነው የምታደርጉት። እዚህ ጋር ሌላ ባእ አላችሁ፣ ሌላ ባእ አላችሁ ማለት ነው። ከዚያ ይህን መምሰል መቻል አለበት። ከነ ጂም ሓ مع الجيم ሓ ኸ ወልያ እንዴት ነው የምትጽፉት ከተባለ ደግሞ እነሱ ጋር ደግሞ እንደዚህ አይነት ነገር ልትጽፉ ትችላላችሁ። እንደዚህ አይነት ነገር ትጽፋላችሁ። እቺ የባኡ ቦታ ናት ማለት ነው። በቃ እዚህ ጋር እንደዚህ አይነት ነገር ቢሆን የሚቀጥለው ነገር ሊቀጥል ይችላል። ከሚም ጋር ብዙ ጊዜ እንደዚህ መታ ልታያት ትችላላችሁ። ይሄ ሚም ነው። በቃ ይሄ እዚህ የታጠፍኩበት በቃ ቢማ ብላችሁ ብትጽፉ ይሄን ሊመስል ይችላል። ያ መጨረሻ ጋር ስትመጣ እሷ ጋር ራሱ ይሄን ሊመስል ይችላል። ቢ ማለት ብትፈልጉ በጣም እንደዚህ ሳይረዝም ከያ ጋር ሲመጣ ይሄን ሊመስል ይችላል። መሀል ላይ ቢመጣ እንደዚህ አይነት ነገር ሊኖረው ይችላል። እዚህ አካባቢ ትንሽ ከፈት ያለ ነገር መኖር ይኖርበታል። ከሴን በኋላ ከሺን በኋላ የሚመጣ ከሆነ ወይም ከሱ በኋላ ሴን ምናምን የሚመጣ ከሆነ መሀል ላይ ሆኖ እሱ ረዘም ይላል። ውስጥ ያለው እንትኑ line ኑ ረዘም ይልና ከዚያ በኋላ ነው ሲኑን የምትጽፉት። እንደዚህ አይነት ነገር እዚህ ጋር ያለው እንደዚህ አይነት ነገር ስታደርጉ ሊመጣ የሚችል ነገር መሆን መቻል አለበት። ከራ ጋር ሲመጣ ብዙ ጊዜ እንደዚህ ሊጻፍ ይችላል። እንደዚህ አይነት ራዎችን አይታችሁ ከሆነ እንደዚህ አይነት ራ እንደዚህ ሊጻፍ ይችላል። እዚህ ጋር ባ ይኖርን። አንዳንድ ጊዜ ደግሞ እንደዚህ ታደርጉና እዚህ ጋር እንደዚህ አይነት ነገር ኖሮት እንደዚህ ነገር ልታዩ ትችላላችሁ። እንደዚህ ሊመጣ ይችላል። ያ ቢሆን መጨረሻ ላይ ያ ነገር ቢኖራችሁ እንደዚህ ሊመጣ ይችላል። እንደዚህ መጥቶ እዚህ ጋር ባ ሊኖራችሁ ይችላል። ከያ ጋር ከተቀጠለ ይሄን ሊመስል ይችላል። አንዳንድ ምሳሌዎች እነዚህ ባብ፣ ደበ፣ ረፈ የሚለውንም ማየት ትችላላችሁ። ረፈ ብለን ጽፈን ነበር። ረፈ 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 ብላችሁ ስትጽፉም ከራሷ ውጭ ከዚህ ውጭ እቺን ነገር ነው እንጂ የጨመራችሁት almost የባእ ቅርጽ ነው የሚኖረው። تضاف الرأس إلى الباء ከዚያ ፋ ትሆናለች ይላሉ። እቺ ብቻ ስትጨምሩበት ፋ ይሆናል እንጂ ባእ ነበር ቅርጹ ይላሉ።
አላኩል ያህል እነዚህ አይነት ነገሮችን ማየት ያስፈልጋል ማለት ነው። ባእን እንግዲህ ከነ ጂም ጋር ሲመጣ፣ ከሚም ጋር ሲመጣ፣ ከነ ራእ ጋር ሲመጣ የሚኖረውን ነገር ትንሽ ማስተዋል ይጠይቃል። ከዚያ ውጭ ብዙ እንትን ነገር አይደለም። ከዚያ ውጭ ያለው ነገር ብዙ ከባድ ያልሆነ ነገር ነው የሚኖረው። እንግዲህ ባእን በተመለከተ እነዚህን ተለማመዷቸው። በባ የተጻፉ፣ በመሀል ላይ ስትሆን ባ፣ መጨረሻ ላይ ስትሆን፣ በተለይ ደግሞ ከጂም ከሐ እና ከኻ ጋር ስትሆን ይሄ ትኩረት የሚጠይቅ ስለሆነ ነው እንደዚያ ያሉት። ከሚም ጋር ስትመጣ፣ ከያ ጋር ስትመጣ ልዩ ትኩረት የሚጠይቅ ነገር ነው። ከሲን ጋር ስትመጣ እዚህ ጋር ያለው የባኡን መቀመጫ ቦታ ረዘም እንደሚል፣ እዚህም ጋር ባ በሲን በሺን ስትከተል የሚኖራትን ነገር በደንብ ማስተዋል ነገር ይጠይቃል። ከዚህ በኋላ እነዚህን point ኦች እያስታወሳችሁ practice ማድረግ ነው በቃ የሚጠይቀው ማለት ነው። ባእን በተመለከተ እስካሁን ያልናቸውን ነገሮች በቂ ናቸው። هذا وصلى الله وسلم وبارك على نبينا محمد